የመጨረሻ ቪዲዮ ላይ ካለ አንድ ጥያቄ ልነሳ። ብዙዎቹ የተሳሳትኩትን ቲያንስ እንደሆነ አርመውኛል። የተሳሳትኩትን ሳይሆን ያላወቅኩትን። ቀጣይ ክፍል ቢኖረው የሚል አለ። ወርቁ ንህነ ይባላል። አውቀዋለሁ፣ ወዳጄ ነው። የፌስቡክ አሪፍ ተከታይ ነበር። ባሃ YouTube channel is very influential philosophical። ይህን ደግሞ አላየሁትም። መቼ ነው? 7 ሰዓት በፊት። Spiritual aspects and keep doing, you are making difference at least for few. Could you please reflect on the perception of the nature from the characteristics of soul and spirit? Hope majority want to aware of this topic. Could you please consider this? Thank you in advance. Reflect አድርግልን በ perception, nature, form እና characteristics of soul and spirit። Soul እና spirit የሚመስለኝ ልዩነታቸው without soul body exist አያደርግም። አዳም ባጠፋ ጊዜ የሞት ሞትን ትሞታለህ ካለው በኋላ ነፍሱን አይደለም የነጠቀው፣ መንፈሱን ነው የወሰደበት። መንፈስ ትርጉሙ ምንድን ነው? የኔ የሚል ሰው ማህተም ማለት ነው። እቺ ነገር የኔ መሆኗን ደጋግሜ ካሳየኋት፣ ደጋግሜ ከኔ ጋር ከነበረች፣ ያቺ ነገር በ repetition፣ በድግግሞሽ ወይም እኔ ከፈጠርኳት made in ምናምን ብዬባት የኔ ሆነች ማለት ነው። ማህተም አለባት፣ ማረጋገጫ አለ። ያቺ spirit ኤን ትሸከማለች። ጴጥሮስ አንተ አለባበስ ይገልጣል፣ ከሱ ወገን ነህ አሉት። Okay፣ በንግግሩ ባለባበሱ እየያዙት ነበር። መንፈስ ይታወቃል የማን እንደሆነን። በምናችን ይታወቃል? ባነጋገራችን፣ ባለባበሳችን ምናምን። ስለዚህ የኔ ያለን አካል የመታብን ማህተም ማለት ነው። መንፈስ የኔ የሚለን አካል አለ፣ ማህተም ይመታብናል። አዳም የኔ የሚላት አጣች። ልክ ገነት ውስጥ በለሷን ስትበጥስ፣ ሲበጥስ ልበል እሺ፣ ሲበጥስ identify ሁለት ነገር ነው ያጣው። የመጀመሪያ ቦታ፣ የኔ ያለው አካል ያስቀመጠበትን ቦታ፣ ሁለተኛ የኔ ያለው አካል ማንነቱን አሸሸ። ያሸሸው እሱ አይደለም፣ ራሱ ሸሸ። ተደበቀ አይደል? ፈርቼ ተደበቅኩ አለ። ከዛ እንዳለ የዚህ የኔ ያለው አካል የፈጣሪ agent ኦች ወይም የእሱ ማህተም ያለባቸው ነገሮች በሙሉ ዞሩበት። Who the fuck are you ን እያሉት ነው። ለምን ራሱን ለየ፣ መንፈሱን አነሳ፣ ጸጋው ተገፈፈ እንደማለት ነው። አይኑ በራ ነው። አባ ጊዮርጊስ ዘጋስጫ እንዳልኩት ከዚህ በፊት እንኳን በላ ነው የሚሉት፣ እኔም እንኳን በላ ከሚሉት ነኝ። ለምን ማርያምን አናቃትም ነበር፣ እግዚአብሔር ሰው አይሆንም ነበር፣ እኛም አምላክ አንሆንም ነበር። ብቻ በውድቀታችንም ውስጥ ይሰራልና መንፈስ ማለት የአንድ ነገር ባለቤትነት ማረጋገጫ ማህተም ማለት ነው። ዳግም አንድ ሰው rebirth ሲያደርግ ማህተሙን ይመታለታል እግዚአብሔር። ነፍስ እፎይ ትላለች፣ እርፍ ትላለች። የማን እንደሆንኩ ተቅበዘበዝኩ አይደል? የማን እንደሆንን እኮ ተቅበዘበዝን፣ ጠፍቶብን። የወላጆቻችንን እንዳንል እነሱ እያረጁ power ኣቸው እየቀነሰ በልጅነት አላቸው የሚመስለን god like መልክ ስናድግ በእውቀትም በጉልበትም እየደከሙ ሊሞቱ እያማራቸው በቃ የምንሄድበት በሙሉ decay ያደርጋል። ማለት territory ው ሰፊ አይደለም። ወላጆቼ ቅጥራቸው እቺ ቤት እቺ ግቢ ትሆናለች። ከዚህ ውጪ ማንህ የሚለኝ ብዙ ነው። ስለዚህ ቦታ አጣለሁ። የኔ የሚሉኝ አካል የሰጡኝ ቦታ ትንሽ ናት territory ዋ። ከዛ አንድ እርግብ ገብታለች እና እንደዚህ ቤት ውስጥ ትዞራለች። እዚህ ጋር መታለች። ከዛ አንደኛ territory ያቸው ጠባብ ነው። ሁለተኛ ማህተማቸውን ማንም አያከብረው። አባቴ የኔ ነው፣ እናቴ የኔ ነው ብላ ማህተም ማለት ያው ብቻ መንፈስ ተሸክም ያለው የነሱ ስለሆንኩ የኔ ልጅ ነው፣ የኔ ነው። የነሱ መሆኔ ብቻውን ምንም privilege አያሰጠኝም፣ ውጪ ከማንም አያድነኝም። ስለዚህ ፈጣሪ የእኔ የሚለውና ሰፊ ቅጥር ያለው ሰፊ ቦታ ያለው አካል። ስለዚህ መንፈስ ማለት ትርጉሙ ይሄ ነው። ከዛ በኋላ መንፈሱ ተራቆተ፣ እራቁቱን ሆነ፣ ማን እንደሆነ የማን እንደሆነ ይጠፋዋል። ድጋሚ ሲወለድ በዚህ ማህተም ያትመዋል። ድጋሚ ነፍሱን ማህተም ይመታላታል። ከዛ 100 ሰው ተሰብስቦ 100ውም ሰው ተሳሳትሽ ቢላት fuck you ትላለች። ባለቤት አላት። እሱ ትክክል ነሽ ካላት ትክክል ነሽ ትክክል ነሽ በቋንቋ አይላትም፣ ግን ነፍሷን አይዞሽ ይላታል። ከኋላ እንደ መደገፍ አይነት እንደዚህ እጁ አለ።
ዩ ካንት ዲፋይን አንቺ ሴትዮ ተይ ቀዌ እና feel የምናደርገው ነገር አለ። Exist የሚያደርግ ነገር ይኖራል። ልክ ያን ሰዓት መንፈሱን ድጋሚ ሰጥቶ የኔ ድጋሚ ነፍስን ከሰውነት ያወጣትና ይላል ዩንግ። ነፍስን ከሰውነት አውጥቶ rebirth ማለት ሰውነቷን ያጸዳውና ያው የተረገሙ ነገሮች አሉ። ቀድሞ ስጋን የመጣው ማስተዋል ቀድማ በኋላ ነፍስ አለች፣ ማስተዋል ቀድሞ በኋላ ነው የተሰራው 7 ዓመት ድረስ ቆይታ ብዬ የለ ስጋ። ስለዚህ ቀድሞ print የተደረገበት እኛም ባለማወቅ ያተምነው ትክክል መስሎን እሱም በሙሉ ያጸዳና መልሶ ሲከታት ከጸጋ ጋር ነው የምትገባው። እንትን ሙሽርነት አላት። በጸጋ ታጅባ ነው የምትገባው። ስትገባ ወደ ቤቷ ወደ ነበረችበት ቤት መልሶ ሲያስገባት knock out አድርጎ ያወጣትና ከወጣች በኋላ clean out አድርጎ መልሶ ይከታታል። ሲከታት ግን በጸጋ ነው የሚያስገባት። ያ ጸጋ ማህተም ይባላል። ስለዚህ መንፈስ ይሄ ነው ትርጉሙ። ነፍስ ያው እዚህ ውስጥ አውርቼዋለሁ። ነፍስ ስጋና ነፍስ አንድ ናቸው፣ ልጥፍ ያሉ ናቸው። ብቻ ይሄ ነው። በቃ ይሄ ብዙ እናወራለሁ። እኛ ወደ ርዕሴ ልግባ። አንድ ጥያቄ ነው የምመልሰው ሁሌ ሻል ያለውና ድንገት መንፈሴ ፊት ለፊት የገለጠውን። በተረፈ ቆንጆ ቆንጆ ነገሮች ስትሉ ነበር። እንደዚህ የሚወደድ ርዕስ መሆኑንም አላወኩም። ዝም ብሎ ከቂጤ ላጥ አድርጌ የሰራሁት ነው። Okay እሺ። ስለ ዛሬ ስማወራላችሁ ስለ መንግስተ ሰማይ። እኛ ፈጣሪ ዓለምን መላ ጸጋዎቿን አንድ ላይ አድርጎ ፈጠረልንና ሰጠን። ከዛ እሱ ከሰራት ዓለም ውስጥ የራሳችንን ዓለም ማለት ቢቸግርም ከተማ ፈጠርን። የራሳችንን civilization ፈጠርን። እግዚአብሔር ይህንን ብረትና ይህን mic ይህን አልፈጠረም። እኛንን ከስነ ፍጥረት ውስጥ የሚስማሙ ነገሮችን እያገናኘን የውስጥ ተምኔታችንን፣ ምሪታችንን፣ ጸጋችንን እየተጠቀምን የፈጠርነው። ጸጋው ማን የሰጠው? እግዚአብሔር ነው። ግን እንትኑም ይሄንንም የፈጠረው እግዚአብሔር ነው። ግን hide አድርጓቸዋል። እኛ አገናኝተን የመፍጠር ያክል አስገኝተናቸዋል። ስለዚህ እሱ ከፈጠረው ዓለም ውስጥ ለእኛ የሚስማማውን ነገር ፈጠር። ለምሳሌ በስልክ ስናወራ እግዚአብሔር እንዲህ እንድናወራ የፈጠረን ፍጡራን ነን። በስልክ ከዚህ አሜሪካ ያለን ሰው ምስሉን እያየው አወራለሁ። ስለዚህ እንደዛ እማወራ ከሆነ ይሄንን አይነት ጸጋና ስጦታዬን ተጠቅመን አዲስ ዓለም ፈጠርን። ከዚች አዲስ ዓለም ውስጥ እግዚአብሔር መልሶ ሌላ ዓለም የሚፈጥር ይመስላችኋል? ሌላ ከተማ? የሚገርም እኮ ነው ማለት አውቀዋለሁ ማለት ራሳችንን አናውቀው የለም ምን ያክል አጠፋ ላልነው ሰው ትክክል ባልነው ነገር ምን ያክል ልናርመው እንደምንፈልግ እናውቃለን አይደል? እግዚአብሔር እንደዛ አይደለም። የገረመኝ እኮ እሱ ነው። አዳም ሲወድቅ አብሮት ይወድቃል። መጥቶ የዓለምን ሁሉ ኃጢአት ይሸከማል። ለምን ነው የሚሸከመው? ቅጠል ሲበጥስ ቆዳ ይሰጠዋል፣ ራሱ ያደርግለታል። ለምን አደረክ ብሎ ያንን ነገር ነጥቆ መጣል ሳይሆን substitute ያደርጋል። እግዚአብሔር substitute ያደርጋል። አሁንም እቺ ዓለም እኛ የፈጠርናት ዓለም በቃ ከኛ ከፈጠርናት ዓለም ውስጥ እንደገና መጥቶ ፈጠረ ማለት ከዛው ውስጥ አወጣ። እንዴት ማለት ነው? እኛ የፈጠርናቸውን ነገሮች በዝርዝር የዮሐንስ ራእይን መጽሐፍ የተቀመጡትን አይምሮ ውስጥ pop out አድርገው የገቡትን ነጥቦች እያወጣሁኝ ያወራቸዋል። አሁን ልክ ሊያሳክከኝ ሞከረ። እርግቧ መታ ጠረጴዛ ላይ ቁጭ ብላለች እና ሰውነቷን ስታክ ክንፎቿ ይከፋፈታሉ። እና ከዚህ በፊት ጉጉት ፖድካስት ላይ ሳውራ ከሰማችሁ እንደዚህ ክፍትፍት ያሉ ቀዳዳ ቀዳዳ ያላቸው ነገሮች ያሳክኩኛል እላለሁ እና ሊያሳክከኝ ሞከረ። አሁን ሰውነቷ እንዲህ ክፍትፍት ብሏል። እንደዚህ ልሙጥ የሆነው እንትኗ ክፍት አለና የምትፈሩት ነገር ካለ ብዙ ጊዜ እንደዚህ አድርጉ። እሺ claim አድርጉት። የሚያስፈራችሁ ነገር ካለ እንዳስፈራችሁ አውሩ። ወይ ሰው ከሌለ ጻፉት፣ አትደብቁት። ከደበቃችሁት እየጨመረ ነው የመጣው። እንትን ሁልጊዜ የሚያሸሸነው ነገር ከኛ ቁጥጥር ውጪ ኃይል እየሰበሰበ ሌላ ፍርሃታችንን እያስፋፋው ሌሎች ተጨማሪ ፍርሃቶችን እያዳበር ነው የሚመጣውና ባልኩት ቅጽበት አሁን እከኩ እየቀነሰ ነው። ልክ ይሄን ሳወራ እና ትንሽ ያሳክከኛል። ሰውነቴን ቁጥቁጥቁጥቁጥ እንደማድረግ አቺ ረፊ ረፊ እና እሽት ነይ ነይ። እሺ ይቅርታ። ከዛ እግዚአብሔር ከሰራናት ዓለም ሌላ ዓለም ፈጠረ አይደለም አሁን ያለው። This time is different። ሌላ ከተማ ሰራ። ምን ብላችሁ ጸልዩ ብሎ ነው ያለን መሰላችሁ? አቤቱ መንግስት ትምጣ። ይሄ አባታችን ሆይ የሚለውን ትምህርት ሲያስተምር ኢየሱስ ክርስቶስ መንግስት ትምጣ አለ። ዓለምህ ትምጣ አላለ። ገነት ዓለም ናት፣ ከተማ አይደለችም። እቺ ምድር ዓለም ናት፣ ከተማ አይደለችም። አሁን የምትመጣዋ ግን ከተማ ናት። ይገርመኛል። ይኸው በዋዛ የምናያቸውን ነገሮች ተመልከቱ፣ አስተውሏል። ከተማ ነው አሁን የምትመጣለን። ከተማ እኮ ከባድ ነገር። አሁን ለምሳሌ እኔ ከተማ ልጅ ነኝ፣ የገጠር ልጅ አይደለሁም። Okay። ስለዚህ ከተማ ምን ምን element ኦች አሏት ስል እዛው የፈጠራት ከተማ ውስጥ ባለራእዩ ሲያወራ እኚህን የከተማ element ኦች እናገኛለን። መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። መንግስት ለምሳሌ የኦሮሚያ ክልላዊ ምናምን ምናምን ምንድን ነው እንዴት የሆነ መንግስታት የዓለም መንግስታት ምናምን እንላለን። መንግስት ማለት የሆነ ስርዓት ያለው hierarchical የሆነ አስተዳደር እንደማለት ነው። መንግስትህ ትምጣ ነው የምንለው። የእግዚአብሔር መንግስት፣ የእግዚአብሔር ዓለም አላለም። ይችን ያዙ። ድጋሚ የምትመጣው መንግስተ ሰማይ ነው የምንላት። ሰማያዊ መንግስት። ሰማይ ስንል ከሰማይ የምትመጣ የሚለውን ይሄንን ኮርኒስ ይሄን ሰማይ እያየን አይደለም የምንለው። ሰማያዊ ማለት divine nature ያላት የለም። መሬት ታስፈልገ መሬት እኮ ምንም ኃጢአት አልሰራችም። መሬት ጥሩ ነገር ናት። መሬት የምትታወቅ የምታፈራ የእግዚአብሔርን ስም እንትን ሁሉ ድምፅ ሁላ ሰምታ የምትታዘዝ ናት። አፍሪ ሲላት የሆነ የሆነ ነገር እንድታፈራ ይቺ ሴትዮ አሁንም ኩፍ እያደረገች ሰውነት ልታሳከኝ ምንድን ነው እንትን አዝርትና ቡቃያ አብቂ ሲላት የምትታዘዝ ናት። መሬት ምንም አላጠፋችም። ሰማያዊ መንግስተ ሰማይ ሲባል ግን ሰማይ የህይወት ምንጭ ነው። ፀሐይ ከዛ ነው የሚመጣልን። Wind ያለው በዛ በኩል ነው። ንፋስ ህይወት ያለው ያለ አየር ምንም ምንም ፀሐይ ንፋስ አለች። ከዛ even ዝናብ የሚመጣልን ከሰማይ ነው። ያለ ዝናብ exist አታረግም። ስለዚህ እኚህ ለ existence መሰረታዊ የሆኑ ነገሮች ያሉበትን ክፍለ ዓለም ነው ሰማይ የምንለው እና መንግስተ ሰማይ ማለት የህይወት ምንጭ የሆነች አንዲት መንግስት፣ አንዲት ከተማ እንደማለት። Okay፣ በዚህ መንግስት ውስጥ የተጠቀሱ ነገሮችን ላንሳላችሁ። አንደኛው ቤት ነው። Okay፣ አይገርምም ወይ እናንተ? ቤት እንዴት ይኖራል? በኃይሉ ቤት አለው እዛ። በአባቴ ቤት ብዙ መኖሪያ አለ። መኖሪያ ቤት ምንድን ነው? ጌታ ሆይ ቤት ለምንድን ነው ይሰራል? ምንድን ቤት ማለት እኮ personal identity ማለት ነው። አሁን ይሄ የኔ ቤት ነው፣ claim አደርጋለሁ ተከራይቼውም ቢሆን እዛ ቤት አለኝ ማለት ነው። እዛ ሄዶ ሁሌ ቅዳሴ፣ ሁሌ ስግደት፣ ሁሌ ጾም ምናምን የሚመስላቸው ሰዎች አሉ። ችግር የለውም ለፈጣሪ መስዋዕት ምን ማድረግ ራስን። ግን ለምሳሌ ለአባቴ ጫማ ስፈታ፣ ለአባቴ ቀሚስ ምንድን ነው እንትን ሽርጥ ሳቀርብ፣ እጁን ሳስታጥብ ያለው ስሜትና ባጭሩ ስነግራችሁ ቅዳሴ ወይም ጾም፣ ጸሎት ወይ ስግደት ያለው ስሜት የተለያየ ነው። የትኛው ደስ ይላል ብትሉኝ የአባቴን የማገለግለው። ለምን ነው ደስ የሚል ስትሉኝ የአባቴን ስሜት አየዋለሁ፣ ደስታውን አያለሁ፣ ይመርቀኛል፣ ሰማዋለሁ፣ ድምፁን እነካካለሁ፣ ከሱ ጋር real connection አለን። አገልግሎቱ በመካከላችን ያለ ድርጊት እንጂ በእኔና በሱ መካከል ነው ፍቅሩ መታዘዙ ያለው። ይሄ አገልግሎቱ ወደሱ የሚሄድበት መንገድ ነው። ስለዚህ የቀጣዩዋ መንግስት አገልግሎት እርሱ ራሱ ከነሱ ጋር ሆኖ አምላካቸው ይሆናል። ከዚህ በኋላ ፀሐይ አያስፈልጋቸውም ይላል። ይገርመኛል ይህ ጥቅስ። እሱ አለ ልክ የአባታችንን የእናታችንን አገልግሎት ስናደርግ ይሰማን የነበረ ደስታ ካለ እንደሱ አይነት ነው የአሁኑ አገልግሎታችን። የምናገለግለው እንትን ብለን ነው፣ እያየነው ነው፣ እየነካነው ነው፣ እየዳሰስነው ነው፣ እያወራነው ነው። ከዛ ስለዚህ እዛ ያለው አገልግሎት እሱን ሳናይ በቅዳሴ በስግደት በምናምን በመስዋዕት አይደለም፣ በመነካካት፣ በመዋደድ፣ ለሱ የሆነ ነገር በማድረግ። ለምን ደስታው ሰውነታችንን ያቅበጠብጠዋል። የተከበረ ነው። ልክ አባትን ሁልጊዜ symbolize ያደርጋል። አብ አባት ስለሆነ የተከበረ ነው። የተከበረ የሆነው ምንድን ነው? አዋቂ ስለሆነ ነው። ነገን ያውቃል፣ detail ያውቃል፣ ሁሉን ያውቃል። ያማረ ነው። መልክ ስል ይሄ ግጻዌው ብቻ አይደለም። እኛ እንዲኖረን ብለን የምንፈልገው ተክለ ቁመና ያለው አካል ሰው ነው። ከዛ በሌሎችም፣ በእኛም ሳይሆን በሌሎችም የተከበረ ነው። ከዛ የመስዋዕቱ መጠን በጣም እንትን ነው፣ ብዙ ነው። እኔ እንኳን ለሰው ለራሴ ላረግ የሚቀፈኝና ማልችለውን የሚያደክመኝን ነገር ያሁም ለሚሰቅሉት ያደረገ ነውና ሰውነቴ ይሄንን count down ያደርጋል። Trinity ስላለው፣ መንፈስ፣ ሰውነትና አካል ምንድን ነው ነፍስ ስላለን ሰውነቴ ያውቃል ይሄንን አካል፣ ይሄን ሰው አውቀዋለሁ። አንተ ለአንተ አንተ ነፍሴን ነው የሚላት። አንተ ለእኔ ከምትከፍለው በላይ እሱ ለእኔ ከፍሏል። ይሄን ሰው አውቀዋለሁ ይላል። ዘመዴ ነው፣ አክስቴ ነው፣ እናቴ ነው፣ አባቴ ነው። እነዚህን ሁሉ element ኦች አባቴ ነው፣ እናቴ ነው፣ ወንድሜ ነው፣ እህቴ ነው፣ ሚስቴ ነው፣ ይሄ ሁሉ ነገሬ ነው ይላል። እነዚህ ሁሉ ተደምረው ሊከፍሉልኝ የሚችሉትን ነገር የከፈለልኝን ሰው ነው የማየው ብሎ የሚያደርገው ነገር ሁልጊዜ ያንስበታል ለዛ አካል ማለት ነው። Okay፣ ስለዚህ በመስዋዕትም ስለሚበልጠን እና ይሄ ቀጣይ የምትመጣዋ መንግስት አገልግሎት ናሽን ኩስሽን ጣይሽ አገልግሎት እንትን ነው፣ direct ንክኪ ነው። ዝም ብሎ አምልኮና እንትን ብቻ አይደለም። ስለ ቤት እያወራሁ ነው ይሄን ያነሳሁት። ቤት ካለን personal identity አለን። የ personal እኔ personal time, me time አለኝ ማለት። ከዛ እቤቴ ከማን ጋር እንደምገባ አላውቅም። ሂጂና ሽን ካካሽ ልቤ እቤቴ ከማን ጋር እንደምገባ አላውቅም። ከሚስቴ ጋር ምናምን ላይሆን ይችላል። እዛ ማግባትም መጋባትም የለም ስላለ ሲያስተምር ምናልባት አቃት ይሆናል። ግን sexual ነገሩ ስለማይኖር አንድ ላይ ምናምን ላይፈቀድ ይችላል። አላውቅም። ግን አንድ ነገር ማቅ ነው ማቀው የምነግራችሁ ቤት አለ። ቤት ካለ የአደባባይ አገልግሎት አለ። እሱን የምናገለግልበት፣ እርስ በርስ የምንነካካበት፣ የምናወራበት። I don't know፣ ውጭ ያለውን አላውቅም። ውጭ ያለውን አልነገረንም። ቤት ግን ካለ ከውጭው ለይቶታል። ይሄ ቤት የምንገባበት የምናርፍበት ነው። ቤት አለን። አያችሁ፣ አይዟችሁ። እዚህ መሬት ምናምን መንግስት ቦታ ምናምን አሳጥቶን ከሆነ እዛ ቤት አለን። በስማችን የተጻፈ፣ በ12ቱ ደቀ መዛሙርቱ ስም የተሰየመ gate ኦች አሏት ከተማዋ ደግሞ መግቢያዎች። በጣም እድለኞች ናቸው። ክርስቶስን በአካል ስላገለገሉት ስማቸውን ያው doesn't matter ልንል እንችላለን። ስም ምንድን ነው? ዋናው እሱ ፊት መገኘት ነው። እግዚአብሔር ፊት አብረን መሆናችን ትልቁም ነገር ነው አውቃለሁ። ግን በቃ ለወደዳቸው እንደዛ አደረገ። ደስ የሚል ነገር አለው። Hierarchy ም አለ። በቆይ በኋላ እመጣበታለሁ እሱ። ከዛ ቤት አለ። ቤት ውስጥ ምን እንደሚኖር ምን እንደምናደርግበት አላቅም። እንደምንተኛ እንተኛ እንተኛ አላቅም። ቤት ግን አለ። ቤት ካለ personal identity አለ፣ me time አለ። ቀጥሎ ቤትን ሳነሳ ቤት ፈጣሪ ስላልፈጠረው ነው። ቤትን አልፈጠረም፣ ገነትን ነው የሰጠው። ገነት መግቢያም የላትም። ቤት ማለት በር ያለው፣ ገነት መግቢያ የላትም። Okay፣ ለምን? ገነት ቦታ ናት፣ exist ያደረገች ቦታ ነው። የዚች ዓለም መግቢያ የቱ ነው? ማን ምንድን ነው? ልክ እንደዛ በዚህ symbol የዋት ገነትን መግቢያ የላትም። የዚህ ዓለም መግቢያ ምናልባት የእናቶቻችን ማህፀን ወደዚህ ዓለም መግቢያ፣ ከዚህ ዓለም መውጫ ሞት የሚባል እንጂ of course ወደ ሰማይ መሄድ ይቻላል። ይሄኛው እንኳን እሺ ወደ ጨረቃ ላይ ማረፍ ስለቻል በ engine ኦቻችን ተመርተን ማርስን መርገጥ ስለምንችል፣ ግን ወደዚህ ዓለም መግቢያ ግን የእናታችን ማህፀን እንጂ ሌላ የለም። ስለዚህ ወደ ገነት መግቢያ የለም። ወደ ገነት መግቢያ ከሌለ ቤት የለም ነበር። ቤት የሚባለው concept confined የሆነ የተቀጠረ area እና በር ያለው ነው። ቃየል እንደሰራው ከዚህ በፊት አንስቻለሁ። እግዚአብሔር ቤት አልሰራም። ከኛ እኛ ቤት ሰርተን እንደምንኖር አይቶ እሺ redesign አደርጋለሁ፣ ቀጣይ የምሰጣችሁ መንግስት እናንተ ከሰራችኋቸው ነገሮች ውስጥ አውጥቼ ነው፣ extract አድርጌ ነው አለ። አንደኛው ቤት ነው። ሁለተኛው ልብስ ነው። እግዚአብሔር ልብስ ሰጠን እኮ። መጀመሪያ እኮ አዳም ራቁቱን ነው። በለሷን ከበላ በኋላ ቅጠሉን ሲለብስ ተቀብሎ ቆዳ ሰጠው ካልኳችሁ በኋላ በቆዳው ምትክ ደግሞ ልብስ አዘጋጅ። ነጭ ልብስ እንለብሳለን። ቀለሙላ አለው፣ ነጭ ነው እንጂ ለምን አታይኝ? እሺ አሁን ልስራበት። ስለዚህ ልብስ አለ። ልብሱ እርቃናችን ለመሸፈን ሳይሆን ለውበት የምንለብሰው ይመስለኛል። ተና ለውበት የምንለብሰው ይመስለኛል። ሰለሞን እንኳን በዘመኑ እንደነዚህ አበቦች አልለበሰም ሲል ፈጣሪ ሰለሞን ራቁቱን ሊሸፍን እንደፈለገ አይደለም የሚያስበው፣ እያወራን ያለው ውበት ነው። ለምን በንጽጽር የቀረቡትን አበቦች ስናይ ውበት አላቸው። ውበታቸውን ነው ያነሳው እንጂ አበቦች ራቁታቸውን ሆነው እነሱ ሊሸፍኑ በፈለጉበት መጠን አይደለም ሰለሞን ሸፈነ እያለን ያለው። ስለዚህ ስለ ውበት ካወራ ልብስን በእርቃን መሸፈኛ በብርድ መከላከያ ትርጉሙ ከፍ አድርጎት በውበት ስሙን ያነሳው ማለት ነው። ስለዚህ ልብስ አለን፣ ልብስ ይሰጠናል። ይታጠባል አይታጠብም፣ ይቆሻል አይቆሽም ወይ ሌላ ጥያቄ ነው። እሷ at least exist ማድረጉን እወቁትና okay። ስለዚህ እዚህ የልብስ ትርጉም በዚህኛው በሶስተኛው layer ያለው የልብስ ትርጉም ሊገባን ይገባል ማለት ነው። አንዳንድ ሰዎች decay ያደርጋሉ። በተለይ እሺ most of nihilist ኦች እና atheist ኦች በ first layer በ hierarchy ስለማያምኑ፣ hierarchy ማለት መንሰላሏ ስለሆነች በመንሰላሏ ከሄድን መጨረሻ ላይ እግዚአብሔርን ስለምናገኝ፣ መሬት ላይ የሚከበረው ሰው ምናልባት በልጅነታችን የምናውቀው አባታችን ይሆንና ከፍ እያለ እኔ እንዳልኩት ሁሌ እንደምላችሁ ዴቪድ ጋገንስ፣ ሚኒሊክ የሆኑ የሰፈር ሰው እያሉ ራስ አሉላ እንደዚህ በቃ በጣም ማደንቃቸው ጆርዳን ፒተርሰን ምናምን እያለን hierarchical ናቸው። አንዱ ከአንዱ ይሻላል። በተለያየ form አንዱ ከአንዱ እየተሻለ በብዙ ሰው የሚፈለገው እላዩ ላይ ያለውን element እየቆጠርን መንሰላሉን ስንሄድ ጫፉ ላይ የሚከበረው የመጨረሻው የሚከበረው እግዚአብሔር። ስለዚህ atheist ኦችም ይሁን nihilist ኦች ምንም የሚከበር ነገር የለም፣ ሁሉ ተመሳሳይ ነው፣ decay ነው የሚያደርገው ምናምን ብለው የ value hierarchy ን የ value መንሰላል አይቀበሉትም። ስለዚህ በ value መንሰላል ስለማያምኑ ብዙ ምግብን ለሆድ ጣዕም የሚባለውን ትርጉሙን ብዙ ላያምኑበት ይችላሉ። ተጨማሪ ተደራራቢ ትርጉም ካለው ሊሄድ ነው። የሚበላ ለእግዚአብሔር ክብር ይብላ የሚል ደግሞ አለላችሁ። ክብር ደግሞ የሚባላል ምግብን ለሆነ ሰው መብላት፣ ለራሳችን መብላት አንችልም። ብዙ ሰዎች ምግብ እያለ ነው ራሳቸው የሚያጠፉት። ምግብ አጥተው አይደለም። ከምግብ ደስታ ይገኛል አይደል? ከምግብ ግን ደስታ አጥተው። ስለዚህ hierarchical ነገሩን አይቀበሉትም። So ልብስ በ hierarchy ው እርቃን መሸፈን ነው የመጀመሪያ intention ኑ። ከዛ ልጅ ሆነን እርቃናችን ለመሸፈን ነው። ከዛ ብርድም አለ of course። ውበት ግን የአዋቂ ትርጉሙ ነው። የልብስ የአዋቂ ትርጉሙ ውበት ነው። ስለዚህ በዚህኛው transcend ባደረገው value ይመስለኛል እዛ ያመጣው እርቃንና ብርድ የለም አይመስለኝም። I don't know፣ ሊኖር ይችላል፣ ግን ያው ፀሐያቸው እሱ ስለሆነ ከዚህ በኋላ ፀሐይ አያስፈልጋቸውም ስለሚል ምናልባት always cozy የሆነ ሙቀት ይኖር ይሆን አላውቅም። ግን ልብስ ግን አለ። ስለዚህ ልብስ ምንድነው በየትኛው ትርጉም? ስለዚህ እዚህ መለማመድ አለብን። ዝንጥ በሉ፣ ቆንጆ ልበሱ፣ ያላችሁን ማለት ነው። ፋሽን ተከተሉ፣ በየጊዜው አዲስ ልበሱ አይደለም እያልኩ ያለሁት፣ ግን ያለውን ሳያቆሽሽ በተቻለ መጠን የሚያግዘው ካለ ሰው ቢያጥብለት፣ ካልሆነ ደግሞ ራሱን ቢያጥብ፣ እንደዛ አድርጎ መልበስን እዚህ መለማመድ ያስፈልጋል። ወደ ላይኛው ቤት ለመሄድ እዚህ ያሉት element ኦች ላይ እንትን ሊኖረን አይገባም። Hesitation ወይም transcend ያደረገውን ነገር አለመፈለግ ሊኖረን አይገባም። Respect ከምታደርጉት ከተማ ነው። Respect በጣም ውድ ውዱን ነገር ወስጄ የምሰራላችኋል። ቀጣይ ውዱ ነገር የከበረ ድንጋይ፣ በከበሩ ድንጋዮች ነው ያነጸው። በሰንጴር፣ በእንቁ፣ በአልማዝ፣ ያው ነው diamond በሚባሉ የከበሩ ድንጋዮች ነው የሚሰራው። የከበሩት ድንጋዮች መንግስተ ሰማያት ነው ገነት የለም አልነበሩም፣ አናቃቸውም። እዚህ ምድርም ላይ እኛ ነን extract ያደረግናቸው ድንጋይ ናቸው፣ የከበሩ አላቸው። ክብራቸውን ማን ያወቀው? እኛው ፈልገን ፈልፍለን። የከበረ ድንጋይ እግዚአብሔር መጥቶ ሲሰጠን አልተገኘም። ስለዚህ እኛ የከበሩ ድንጋዮችን አወጣን፣ በእነሱ jewelry እንሰራለን፣ ጌጦች ቤት አንሰራም። እሱ ደግሞ ያንን ከፍ አድርጎት ቤት ሰራበት የከበረውን ድንጋይ ወስዶ እና የከበሩ ድንጋዮችንም እንትን አለ value የማያደርጉ አሉ።
አሁን atheist ኦችና nihilist ኦች አሁን still ይሄንን አይለብሱም። ይሄ አንገታቸው ላይ ብር ቢኖር አይለብሱም፣ አይፈልጉም። እንደዚህ ምንድን ነው ማጌጥ? ይሄ መቁላላት መሽለጥለጥ ነው ይላል። አይደለም፣ ማህበረሰብን ማክበር በ value ዎቹ መግባባት ነው። ማማርም ለማን ነው? ቆንጆ ብሆን ለሚስቴ አይደለም፣ ቆንጆ ብሆን ለእናንተ አይደለም። የት አባቴ አየዋለሁ ይሄን ሰው በመስታወት ካልሆነ? ይሄንን ማሳመሬ I respect your eye ያልኳችሁ ነው። አይናችሁን አከብራለሁ ነው። ምን ሌላ? ብብቴን አለማግማቴ ቢቻል deodorant ምናምን ያው እንደዚሁ ንሻጤው ስለሌለኝ deodorant መግዛት እንጂ deodorant ፏፌሽ አድርጌ ብታሸቱት እንዳውም ገዛለሁ። በቃ ከነገ ጀምሮ። ለምን የሆነ ሰዓት እንደ atheist ሰርቶኝ ነበር ማለት ነው። አሁን counter አይምሮ counter ምን አደረገ? ሽቶ የምገዛው ለሰዎች እንዲሸታቸው ነው ብዬ ነው የተውኩት። አይገርም? አዋ ሰዎች እንዲሸታቸው ነው የምትቀባው፣ ጥሩ እንዲሸታቸው። ምን ችግር አለው? ሰዎች ጥሩ ቢሸታቸው ለምን ክፉ ትሆናለህ? አይ ለእነሱ አላወጣም፣ ማወጣው ለራሴ ነው መስሎሽ ነው brother፣ ትፈልጊያለሽ ከነሱ እና ስለዚህ ራስን ማስዋብ ንጽህናን መጠበቅ ያንን ሰው ወዳችኋለሁ ማለት ነው። ስለዚህ jewelry ውም ይሁን የአንገት እንትኑ ከለበስነው በኋላ ከትንሽ ጊዜ በኋላ የኛ አይደለም፣ የሚያይን አካል የአይን ግሳት ነው፣ የአይን ደስታ። ግን በዛ ውስጥ እሱ ደስተኛ ሲሆን፣ እሱ ሲወደን፣ እሱ respect ሲያደርገን መልሶ reward back ያደርገናል። በምኑ? ቆንጆ ልጅ ልትኖረው ትችላለች፣ ሀብት ሊኖረው ይችላል፣ የሆነ ስራ ሊፈልግልህ ይችላል፣ የሆነ ቦታ easily መድረስ የምትችልበትን access የቦታ access ሊሰጥ ይችላል። የሆኑ የሆኑ ነገሮች አሉ። ግን ደስተኛ ካልሆነ በአንተ ያን አያደርገው። ስለዚህ ሰዎችን ማስደሰት፣ ሰዎችን በተግባባንባቸው jewelry ዎች የከበሩ ድንጋዮችም respect ማድረግ ነው። ምንም አይ ይሄን አላደርግም፣ ሂድና ሌላ ዓለም ኑር። ይሄ የኛ ዓለም ነው። የተግባባንባቸው ጉዳዮች አሉ። አዲስ እንግባባበታለን የምትለው value ካለ make it and እኛን አሳምነን አንተ value ያደረገው profile አድርጉ ብዬ ነው የማስጀምረው። ይገርማችኋል፣ የማማክራቸው አይ showy መሆን ነው። Showy ሁን እስቲ። ምንድን ነው showy የመሆን ኃጢአቱ? በሰው መታየት ሰው ልጅ ይፈልጋል። ዘፍጥረት የመጨረሻው ቀን ላይ አርብ እግዚአብሔር የሰው ልጅ ብቻውን እንዲሆን መልካም አይደለም አለ። አለቀ። ብቻውን ይሆን ዘንድ ነው እንጂ ሚስት ይኑረው አላለህም። ስለ ጾታዊ ነገሩ አይደለም የሚያወራው። ብቻህን መሆን አትችልም፣ ከሰው ጋር መሆን አለብህ። አዳም ተዶክኮ ነው ያየው እግዚአብሔር። ስለዚህ ሰው ከሰው ጋር ነው የሚኖረው። ሰው ከእንስሳት ጋር ነው የሚኖረው። መተያየት፣ መነካካት ይፈልጋል። ለራሴ ይገርማችኋል፣ ተጋድሜ ሽንቴን መሽናት ደብሮኝ፣ እኔ ቀላል ነገሮች አይደሉም by the way እነዚህ ነገሮች፣ አልጋ ሽንቴን መሽናት ደብሮኝ ተነስቼ ምግብ መብላት ደብሮኝ ይቺ ውጪ ቁር ትላለች ለምዳ ሳበላት ሩዝና ፓስታ ስትል እንዴት አይነት energy አምጥቶ መንጭቆ ይዞኝ እንደሚወጣ አላውቅም። እሷ ራበኝ ስትል እኔ ራበኝ ብዬ የለን ተው እባክህ አንተ ምንድን አንተ ይለኛል ማለት ነው። ምንም value ማለት we value ህይወትን value እናደርጋለን ከኛ ውጭ ያለው ነገር። ስለዚህ value ከምናረጋቸው ነገሮች ተነስቶ ዓለሙን መንግስቱን ገነባለን። የሚገርም እኮ ነው፣ የሚገርም። እኛ value ያደረግነው ከፈጠረልን ነገር ይሄን ወደንልሃል፣ ይሄን ወስደንልሃል፣ ይሄን ወደናል ስንለው በጣም ደግሞ የወደዳችሁት የቱ ነው? ይሄን እንደ ማህበረሰብ በ generation በቦታ ምን አስልቶ በጣም እንወደውን አነሳና ከተማ ሰራ። የከበሩ ድንጋዮች። ከዛ ከተማ የሚለው concept እራሱ ይኸውላችሁ አንዲት ከተማ እጅግ ከፍ ከፍ አለች። በ Rome was not built in a day እንላለን። የሮም የፍሳሽ ስርዓት ያስደነግጣል። የሮም ቲያትር ቤቶች እጅግ የሚገርሙ ናቸው። የሮም ጎዳና wow፣ ቪዲዮን አደርግላችኋል። አቤት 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 ሮም እንዴት እንደምታምር! Rome was not built in a day። Okay፣ ሮም ማን ናት? ሮም እኮ ባቢሎን ናት። ሮም ከሆነ ዘመን በፊት ከፍ ከፍ ያለች ስልጣኔዋን ባየለ ጊዜ እግዚአብሔር ከደመና በላይ እንደሚኖር አስበው፣ ያኔ ቴሌስኮፕ የለም። ማነው ጋሊሊዮ ጋሊሊ የሚባለው ሰውዬ ነው የሰራው። እና ደግሞ ይሄ ጨረቃ ላይ ያረፈው ሰውዬ oval እንደሆነች እቺ ሞላላ እንደሆነች አላየም። ስለዚህ እግዚአብሔር በሰማይ ቁጭ ብሎ ከደመና በላይ እንትን የሚያደርግ የሚያየን እና የሚኖር ነው ይመስለን። ስለዚህ ከፍ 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 እያለ ህንፃ ሰሩና በቃ እሱ ወግተን እንግደለው ብለው እንትን ሲግባቡ ሰዎች fun ይጠፋባቸዋል። ራሳቸው እኚህ ባቢሎናውያን fun ጠፋባቸውና gladiator ብለው ጥቁሮችን ከአንበሳ ጋር ያታግላል። ተግባቡ። ይኸው በጣም እየተግባባን ስንመጣ የምናደርገው ይጠፋናል። እስቲ በምን እንዝናና፣ አቡ እንጦዝ ብንችል ባያመን እጃችን እየቆረጥን እንዝናና ነበር፣ የሚበቅል ቢሆን ባያመን እና weird ነው የምንሆነው። ስንግባባ ልክ አይደለንም። ባቢሎን የመግባባት ምሳሌ ናት። ያለ መግባባት ምሳሌ አድርገን ነው ብዙ ጊዜ የምንጠቅሳት። No፣ ስህተት ነው። ባቢሎን የመግባባት ምሳሌ ናት። ሰው ሲግባባ እንዲህ ነው፣ ይሰክራል። ተግባብተው እግዚአብሔርን እንውጋ አሉ። ምን አረጋቸው? እሺ ከላይም ቢኖር ምን አረጋቸው? ዝም ብለው አይኖሩም። Value የሚያደርጉት ነገር ያጡና ሲግባቡ በጣም የሚያግባባቸው አካል ከላይ ሆኖ ለአንተ ይሄ፣ ለአንተ ይሄ፣ አንተና እሱ በዚህ ጎዶሎ ተፈላለጉ፣ አንተ ይሄ ጎዶሎ አለብህ፣ አንተ ይሄ ጎዶሎ አለብህ፣ አንተ እሱን እንደዚህ ትፈልጋለህ፣ በጋራ የምትፈልጉት ደግሞ ይኸው ምናምን እያለ ይሄንን mic የሰራ ሰውዬ እንዲያርጋ አትጠቀም ብሎ መመሪያ ቢሰጠኝ ትክክል ነው። ምን ይችን ቡሽ አውልቃትና ቡፍ ቡፍ ሲል ታየዋለህ። ምንድን ነው የሚልህን ስማ እንጂ ፈጣሪው አይደል? That's it። ፈጣሪ የተሻለ ያውቀናል እና የሚያግባባን ነገር ያውቃል። አሁን አይምሯችን ሜትር አለበት፣ ሄዶ ወደሱ ማለፍ አይችልም። ደመናውን አልፈን እንወጋዋለን ብለው ነበር ያሰቡት፣ አልተሳካላቸውም። እቺ ተግባብቶ እግዚአብሔርን ለመጣል የተደረገ ሙከራ ያለባት ከተማ ናት ባቢሎን፣ ሮም። Rome was not built in a day ያላት የከተማ ideal ዋ እሷ ናት። ከተማ እጅግ አምራና ውብ ሆና ብትኖር ሮምን ነው የምትመስለው። አሜሪካ አይናፍቀኝም፣ ታምናላችሁ? አሜሪካ አትናፍቀኝም። ሮምን ባያት ግን still ውስጤ ይፈልግ። ሮም የመጨረሻ ድንቅ ከተማ ነው። ብዙ በሳይክል ለሚካሄደው ድምፅ የሚባል ነገር ቀንሷል። በቃ የሰው ልጅ ሊፈጥር የሚችለውን ምርጥ ምርጥ ነገር ይዛለች። በአጭሩ ያው ሮም ናት ክርስቶስን ያሰቀለችው። በአይሁዶች በሮም ቅኝ ግዛት ስር ነበሩ። በደንብ ደግሞ ጠጋ እናድርገው ካልን ኢትዮጵያን የወረረችው ጣሊያን የሮም መቀመጫ ናት። በደንብ ገባችሁ ምስሉ። ግን እግዚአብሔር እንዴት እኛ ከፈጠርናት ከተማ ሞዴል የራሱን ከተማ ይፈጥራል? እጅግ ትህትናው አይገርምም? ሰው መሆኑ ሲገርመን፣ መሰቀሉ ሲገርመን፣ እኛን ሆኖ ኃጢአት መሸከሙ ሲገርመን፣ እኛ የፈጠርናትን ከተማ ዲዛይን ቆይ ምንድን ነው በጣም የሚፈልጉት ነገር ልጆቼ ብሎ ዞሮብን የሰራነውን እሱ ልንወጋ የገነባናትን ከተማ ሞዴሏን ወስዶ ከዛ ውስጥ extract አድርጎ የሚወደደውን ነገሯን ይዟት ሄደ፣ ከተማ ፈጠረ። እንዴት አይነት ከተማ ልትሆን እንደምትችል እንግዲህ ሮም ሄደህ ይኸው brother፣ ሮም ሂድና ይኸው ሮምን አሳያችኋለሁ ይላል። የምትገርም ፍሳሿን የምታጸዳበት ይሄ እኛ የምንጥለው ግም፣ እኛ እኮ በቃ ምንም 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 ምኑም ውስጥ የለን። ሳንኖር ነው እኮ የምንሞተው brother፣ ሳንኖር ያስቀኛል ኑሯችን። ሶስት በሶስት ቤት ውስጥ ሻወር ቤቴ፣ መኝታም ቤቴ፣ በቃ ምንም ምንም እኮ ኖርን እንዴ እንዴ ኖረን ነው አይደለም የምንገዳደለው፣ ማለት እየኖርን ነው አይደል? ይሄንን ቄሮ የሚባል፣ ይሄ ሸኔ የሚባል፣ ይሄ ፋኖ የሚባል፣ ህወሓት የሚባል፣ ይሄ አብይ ራሱ የሚባል ወስዶ አንድ ወር ሮማ ኑሮ መመለስ የሚችል ፕሮጀክት ቢኖር እንዲህ ለዚህ ነው የምገለው ወገን። መች ኖረ መች ኖረ? እያሟሟቅን እኮ ነው፣ እየኖርን አይደለም። ሮምን ስታዩ ቅር ይላችሁ፣ ይከፋችኋል፣ በጣም ይከፋችኋል። ምንድነኝ እኔ? ለምንድን ነው ይሄን ያህል ቂመኛ የሆንኩት? ጎረቤቴ በገዛው ፍሪጅ ምንድን ነው ምንድነን? በጣም ነው የምትደነግጡት። ሮም የምትገርም ከተማ ነው። ከዛች ውስጥ ideal ኧን አውጥቶ ሮም የሄደ ሰው አገሩን ያከብራል፣ ራሱን ያከብራል። ይቀጥልና አቤት እግዚአብሔር ከዚህ ውስጥ ከሮም የበለጠ ነው የሚሰራው፣ ኧረ በስመ አብ በእውነት የምትደንቅ ነህ ይሉታል እንለዋለን ማለት ነው። Okay፣ ከዛ ንጉስ አለ። ንጉሱ ራሱ ነው። Okay፣ ንጉሱ ራሱ የሆነው ስለበለጠን ነው። በጣም በቃ በለጠን ማለት ምንድነው? በእኛ በኦርቶዶክስ በክርስቲያኖች አስተሳሰብ እግዚአብሔር ስለፈጠረን አይደለም ንጉሳችን የሆነው። በጣም አስደንጋጭ ድንቅ ነገር እኮ ነው ያደረገው። ስለፈጠረን አይደለም። ስለፈጠረንማ ጥለነው ወጥተናል ለምንለው በእኛ mythology መፍጠር ብቻውን በቂ አይደለም ማለት። Okay፣ ምንድን ነው በቂ ሲል መፍጠር ብቻ አይደለም፣ ስጦታ መስጠትም በቂ አይደለም ማለት። ውድ ነገር ነው የሰጠን፣ በመልኩ ባሪያው በምሳሌው ምናምን ሰማይ ምድርን እኚህ የምንወዳቸውን ቁሳቁሶችና ነገሮች ያሉባትን ዓለም ሰጠን። አልበቃንም የሚመስል ነው። Okay እሺ፣ አሁን የፈለጋችሁት መስዋዕት ነው። በዚህ አትበልጡኝ፣ በዚህ አትበልጡ። መስዋዕቱ ያው ቀራኔው ማለት ነው። አንገታችን ላይ መስቀል ምናምን የምናደርገው አሁን ንጉሳችን የሆነው አሸንፎ ነው። አሁን አንችለውም። አሁን ዘመዳችን፣ አሁን ሁሉ ነገራችንን ሆነ። አሁን እሱ ከባድ እና ንጉስ የሆነው በዝቅታው በለጠን፣ በከፍታ አይደለም፣ በስጦታው አይደለም። እሱን አንችለው። አሁን ከዛ በ hierarchy ሌሎች ንጉስ ካለ መኳንንቶች ምናምን hierarchy አለ ማለት value hierarchy እና ሁልጊዜ እግዚአብሔርን ማግኘት የለም። ንጉሱን ሁልጊዜ አይገኝም። ሙሴን ነገረው ዮቶር፣ ለሁሉ ጉዳይ እግዚአብሔር ጋር አትሂድ እንጂ ምንድን ነው የምታደርገው? ህዝቡ ባናገረው ቁጥር ሄዶ እግዚአብሔር ይህን ጠይቅልን ሲሉት no አለው። ኢትዮጵያዊ እኮ ነው። እንትንን ያወጣው እሱ ነው hierarchy ን ለመጀመሪያ ጊዜ። እኛ እኮ ድንቅ ድንቅ ህዝቦች ነን። በረሃ ውስጥ መጥቶ ነው ምንድን ነው የምትሰራው? ለ10 ሰውም ለ20 ሰው ለ10ሩ 10 አለቃ ብጅ 10 አለቃው እዛው ጋር የሚመለሱትን ይመልስ። ከፍ ያለና ከ10 አለቃው በላይ ከሆነ 100 አለቃ፣ 1000 አለቃ፣ እነሱ ደግሞ አንድ የእሱን ይዘህ ነው የምትገባው። እግዚአብሔር እንደዚህ አታውራ። እግዚአብሔርን ማውራት ያስተማረን ህዝቦች ነን። ህጉን ለሚቀበለው ለሙሴ፣ ሙሴ የክርስቶስ ምሳሌ ነው፣ ጥላው ነው። በቤቱ ላይ ባለቤቱ ክርስቶስ ነው፣ አገልጋዩ ሙሴ ነው። ሙሴ ህጉን የተቀበለ ነው። እንደ ሙሴ አይነት ትሁት ነው የለም ብሎ እግዚአብሔር እንደሱ አይነት ትሁት የለም ይላል። እኔ በልቤ ትሁት ነኝ ያለው ክርስቶስ በኋላ ላይ መጀመሪያ እንደ ሙሴ ያለ ትሁት የለም ይላል። እኛ ሙሴን ያስተማረን ከባድ ሙሴን ተው፣ ከእግዚአብሔር ጋር እንደዚህ አታውራ፣ እንዴት ማውራት እንዳለበት hierarchy ን ያስተማረው እሱ ነውና፣ ስለዚህ በ hierarchy ነው እንጂ እግዚአብሔርን የምናገኘው ዝም ብሎ ጠዋት ተነስቶ ከቤት ወጥቶ እግዚአብሔር ጋር ሊሄድ ምናምን የለም። Hierarchy አለ። ሁሉንም ደግሞ አንጠላቸው፣ የምንወዳቸው በመስዋዕት የሚበልጡ እዚህ የምከፍለው መስዋዕት እዛ ላለኝ ማዕረግ ወሳኝ ነው። ማዕረጉ ምንድን ነው? ያው እግዚአብሔር ካለ ልትሉ ትችላላችሁ። ምን ችግር የለውም። ታችም ያለው ላይም ያለው እኩል እግዚአብሔር መውደድ ነው። ግን ጥቂት በሰዎች መወደድ ይሄ hierarchy ይኖረዋል። አንዱ ኮከብ ከአንዱ ኮከብ በክብር ይበልጣል እንደሚለው እና hierarchy አለ። ንጉሱ ዝም ብሎ ሁሌ የሚገኝ አይደለም እና እነሱንም hierarchy ውንም አንጠላም። እዚህ እንዳለው የቀበሌ ቢሮክራሲ አንየው። እዛ ያለው ቢሮክራሲ የምንወደው ነይ ውረጂ፣ ልትወርጂ ነው ቁሚ፣ መውረድ ፈልገሻል ጅባገጭ እና okay እሺ፣ ንጉስ አለ፣ hierarchy አለ ያለ። ከዛ እንዴት ነው እግዚአብሔር እኛ ከሰራ ነው ውስጥ መንግስቱን ሰራ የምንለው ካልን አንድ ሁለት ምሳሌ ልንገራችሁና ልጨርስ። አጫጭር። ራኬብ ዘማ የምትባል፣ ራኬብ የምትባል ነበረች። ዘማዊት ናት፣ ሴተኛ አዳሪ ማለት ነው ናትና እስራኤላውያን ከግብፅ ወጥተው እስራኤል ሊገቡ ሲሉ፣ ከነአን ሊደርሱ ሲሉ አንዲት ከተማ ኢያሪኮ ትባላለች። በአጥር ታጥራ መግባት እንዳይችሉ አደረገች እና እዛ ሁለት ሰላዮች ኢያሱና ካሌብ የሚባሉ ገብተው ከተማዋን እንዲሰልሉ ተላኩ እና ከዛ ሁለቱ ተልከው ሰላዮች እንደገቡ ኢያሪኮውያን ሲያውቁ ያባረሯቸው ያሳዷቸው ጀመር። ያው እንደዚህ ነው ያልኩት አሁን ቅድም ካልታያችሁ ግን አሁን ጠፍቷል እና ኢያሪኮ ገብተው አጧቸው። ከዛ ሲያሻድዷቸው እኚህ ሴተኛ አዳሪዋ ቤት ገቡ። ራኬብ ቤት ሲገቡ ደበቀቻቸው። ከዛ የሉም አለች። ከዛ ተመልከቱ፣ ከተማውን ሊያጠፉ የመጡ ናቸው። እንግዲህ ይሄን ነግረዋታል። ሰላዮች ነው ያስሽተው። ከዛ ለምንድን ነው ግን የምታጠፉት? ማለት ምንድን ነው mission ኣችሁ አለቻቸው። አይ ከተማዋን ልናጠፋት ነው፣ እኛ እንደዚህ ነን፣ ከዚህ ነው የመጣ ነው። ከዛ እሺ ግን ከተማዋን ስታጠፉ የኔን ቤት እንዳታጠፉ። ሲያትገርም ምን ማለት ነው? ድሬዳዋን ሊያጠፉ መጡ ግብፃውያን ወይ ኢትዮጵያን ሊያጠፉ ግብፃውያን መጡ። ከዛ በቃ ስታጠፉ የኔን ቤት እንዳታጠፉ። Is it normal? በዚህ የተነሳ እቺ ሴት ስሟ መጻፍ ነበረበት። ይሄ መልካም ድርጊት ነው ወዳጄ። ከዚህ ውስጥ extract የምታደርገው ከዚች ከምትጠፋ ዓለም ጋር ህብረት የለን። ከምትለመዋ በኋላ ስትፈርስ የኛ ቤት እንዳትፈርስ ነው የምፈልገው። የኛ ቤት እኛ እንዳንጠፋ ምን ማለት ነው? ከ coexist የሚያደርግ ነገር አለ። ከምትጠፋ ዓለም ውስጥ ነው እግዚአብሔር የማትጠፋ ዓለም የሰራል። ከዛው ውስጥ ነው፣ ከኃጢአት ውስጥ ነው እግዚአብሔር ጸጋ የምትበዛው። ከኃጢአት ውስጥ ነው extract አድርጎ የሚያወጣው። ምን አይነት ነገር ነው ይሄ እናንተ? ኧረ ድንቅ ነው ማለት ይገርመኛል። አንዳንድ ነገሮች ታስባቸው ያቸው ይሄ አሁን ለወጨጌ ምናምን አይመችም። ይሄ straight forward ለሚያስብ በህግ ነው የምጸድቀው፣ በቃ እግዚአብሔር ያለውን አይሽርም፣ ያው አይሽርም፣ ግን transcend ያደርገዋል እንጂ በቃ ያችው በእኔ እኔ ነኝ አምላክ፣ በቃ ባጭሩ እኔ ነኝ አምላክ፣ እኔ የማውቀው ነው። ከዛ ውጪ አምላክ አይሰራም አይነት ውይ እሺ። እና ከዚህኛው መንግስት ውስጥ ነው ያችኛዋን መንግስት የሰራውና እዛው ውስጥ ሆኖ አለመጥፋት አለ። አሁን እኔ የምፈልገው እንደ ራኬብ እንደሆነ ጌታዬ ሆይ በቃ ያው ማጥፋት አይቀርም ይችን ዓለም፣ እኔን ግን አታጥፋኝ። አዎ ለምን በቃ መጥፋቱ አይቀርም ይቻላል። ለምን አትበለኝ? አርፈሃል? ሰላም ነህ? እንዴት ነህ? ደህና ነህ? አማን ነህ? ስለዚህ ስትጠፋ ያችኛው ዓለም ይችኛው ዓለም ስትጠፋ ያችኛዋ ልትመጣ እኛ መትረፍ እንፈልጋለን እንደ ራኬብ። ለምን የፈለገ ሴተኛ አዳሪ ብሆን ይሄን value አላጣው። ይሄንን ነው የማስበው። ሴተኛ አዳሪ ነን አብዛኞቻችን። እኔ እንጃ ሴተኛ አዳሪ ስንል ያው ሽክሸካውን ብቻ አይደለም። እሱም ቢሆን ፍርሃታችን አለመመቸቱ ምናምን አቀበውን እንጂ ብዙዎቻችን ብቻ ብዙ እንትን ማጠነው አያስፈልግም። ራስ ለማለት ፈልጌ ነው። የራኬብ ቦታ ነው የብዙዎቻችን ቦታ። ከዛ ሉቃስ 6 ነው፣ ጥቅሱን አስገባዋለሁ ከተሳሳትኩ። አንድ ሰውዬ ባለቤቱ ጌታው ሊያባርረው እንደሆነ ነገረው። በቃ ላባርር ነው አልተመቸኝም፣ ምንም አትከይፍም ምናምን ሲለው እሺ በቃ እሄዳለሁ ባለ። ከዛ አበዳሪዎቹን ጠርቶ የተበደሩትን ተቋሙ ባለቤት ነው የሚያባርረው፣ ይሄኛው ማኔጀር ነው። ከዛ አምጡ ወረቀታችሁን፣ አንተ ስንት ነው? 100 ነው ያለብህ? አዎ እንካ 80 ብለህ ጻፍ። አንተ ስንት ነው ያለብህ? 70፣ እንካ 40 ብለህ ጻፍ ምናምን ብሎ ወረቀታቸውን። ከዛ አንዳንዶች በአመፃ ገንዘብ፣ ሰውየው ዝም ብሎ ዞር ያለበት ሰውዬ ነው ባለቤቱ፣ ሌባ ነገር ነው። የአመፃ ገንዘብ የሚለው ለዛ ነው። አንዳንዶች በአመፃ ገንዘብ መልካሙን ነገር ያደርጋሉ ብሎ እንደ ጽድቅ ይጽፋል። ኧረ መጽሐፍ ቅዱስ weird weird story ዎች አሉት። አሁን አንተ ብትሆን ሞራል በጣም በቃ አንገትህ ላይ ልክ እንደ ፈሪሳውያን ሞራል የሚመስሉ ናቸው የሆኑ ጥቅሶችን ለጥፈህ የምትዞር ከሆነ በቃ አባረረኝ ብለህ ላጥ ብለህ የምትወጣው። በቃ በአመፃ ገንዘብም ሳይቀር ጽድቅ ይሰራል። ከዚህ ውስጥ ምን ነው የምትገዙት አላውቅም፣ ግን ከዚህ ከምትወጡበት ቦታ ይዛችሁት የምትወጡት ነገር አለ። ጽድቅ አሁን በአመፃው ገንዘብ ጽድቅ ሰርቶበት ወጣ ይሄ ማኔጀር ማለት ነው። እና መንግስት ትምጣ ብለን እንጨርሳለን። እና እስከ መጨረሻ ማየታችሁን ለማረጋገጥ መጨረሻ ላይ የተናገርኳት ምንድን ናት? ቻው።